ሀገር ሁላ ሂድ ብዙ የብዙ አማና የሰው አማና ስላለኝ ነው እንጂ ገና ሰርቼ ያላስረከብኩት እቃ አጠገቤ ስላለ ነው እንጂ እኔ ሀገርን ጥዬ ብን ብዬ መሄድ ነው እንዳውም እያሰኘኝ ያለው ማለት ነው። ምክንያቱም እኔ አላቅም፣ ሴቶች ሁለት ስትወልዱ ሶስት ስትወልዱ ቆይ ነገር ነገር ይላችኋል እንዴ? እኔ እቺ ልጅ አባቷ ስለሞተ አላስከፋ።
እንግዲህ ስለ ጀማል ትዳር ይህን ይመስላል ማለት ነው። እውነት ለመናገር ብቻ ትዳር መጫወቻ አድርጋቸው ሲጀምር ውሸት ነው። አንተም ቤት አልተከራየህም፣ ቤትም አልወጣህም። ለምን ቻናላችሁ በቃ ስለቀዘቀዘባችሁ። እኔ ግን ማለት ነው በጣም comment ኦች በጣም አስቀውኛል። ለምን እንዳሳቁኝ ልንገራችሁ። የወር አስቤዛ ዶሮ ምናምን ገዘው ስትል ቤተሰቡን በቃ እሱ በደበደበሽ ቪዲዮ ስለሰራሽ በዛ ዩቲዩብ ከፍሎች ነው ምን አቤት ሚዲያ ላይ እኮ ከባድ ነው እውነት ለመናገር። ለማንኛውም እንግዲህ ይሄን ይመስላል guys። አይ መግማት መግማማት አሉ እማማ ዝናሽ። እውነት መግማት መግማማት ነው። እውነት እነዚህ ዩቲዩበሮች ግን የሚሰሩትን አሳጥቷቸዋል ከምር። እኔ ግን ይህን ቪዲዮ አይቼ በጣም ነው ሳቂ የመጣ ማርያምን። ግን በልጅቱ በጣም አዝኜባታለሁ ማለት በአነጋገሯ። በእርግጥ ድራማ ነው በነገራችን ላይ ሁላቸውም ድራማ ነው የሚሰሩት። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እውነት ለመናገር እኔ ይህን ቪዲዮ ሳየው ማለት ልጅቷ አይደለም ያሳቀችኝ ወይንም እሱ አይደለም። እንግዲህ ዛሬ የመጣሁላችሁ በእነ አብርሽ ሳይሆን በነ ጀማል ነው የመጣሁት ማለት ነው። እንግዲህ እኔ ይህን ቪዲዮ ሳይ በቃ ሳቄ ነበር የመጣ። ልጅቱ ራሱ ወይ ወሬ አትችል ወይ አታምር ወይ አታፍር ማለት ነው። ሰገጤ ስግጥ ግጥግጥ ያለች ማለት ነው። እንግዲህ ዶሮዋ ሳሎን ነው የተቀመጠችው። በነገራችን ላይ ዶሮዋ ሳሎን ላይ ቁጭ ብላ ከምንጣፏ ላይ እየለቃቀመች ነው ጥሬዋን ማለት ነው። አያችሁት? እንግዲህ በሰሞን ጀማል እኔ ስለምን ይቅርብኝ ብሎ ማለት ነው እንዴ ማን ከማን ያንሳል? ምክንያቱም የኛ ሰው እንደው የሚያየው በቃ ሰው ተጣላ ተደባደበ ምናምን ሲባል እንደሆነ ተረድተው እንግዲህ ከአሁን በፊት ፊቷ ምን እንደተቀባችው አናውቅም፣ የጀማል ሚስት ማለት ነው። ስለዚህ ፊቷን ተቀብታ ምናምን ምናምን መታ የሆነ ነገር ሆና እኔ ምን እንደሚቀቡት አላውቅም። ጀማል ደበደበኝ ምናምን ጀማል እስር ቤት አስገባኝ ምናምን ብላ መታ ነበረ ማለት ነው። እኔ በስመ አብ ምን እንደምትመስል የነበረ ማለት ነው። ስለዚህ እንግዲህ ጀማልን እስር ቤት እንትን ብየው 2 አመት ተፈረደበት ምናምን ምናምን ብላ ከዛ ደግሞ መጨረሻ ላይ እንደመጣ ምናምን ነበር የተናገረችው ማለት ነው። እና እንግዲህ እንደመጣም በቃ ወንድሜ ይህን ገዝቶልኝ ዶሮ ገዝቶልኝ ቅጥሬ ቅጥሬ እያለ የአቤት ድራማ እኮ ሲችሉበት የምር እኔ ዶሮዋ ናት ያሳቀች ዶሮዋና እሷ ማለት ነው። ሳሎኑ ላይ ይሄ በነገራችን ላይ ይሄ እኮ ሳሎን ነው ታውቁታላችሁ። ዶሮዋ ሳሎን ደግሞ ዶሮዋ በጣም ጎበዝ ናት። ያኔ ዶሮዋ ሻጥራ ናት። አደብ አደብ የገዛች ዶሮ ናት። አደብ ማለት ጥሩ ማለት ነው አይደለ? በአረበኛ እያችሁት አትንቀሳቀስ ምን አትል ምናምን በቃ እንቁላልም ልጥል መሰለኝ እኔስ ዶሮዋ ራሱ ማለት ነው። ዘና ፈታ ብላ ቴሌቪዥን እያየች ነው ሳሎን ላይ ማለት። እኔ እናንተ እህትም አላመጣላችሁ የለምና ይሄን ቪዲዮ ሳየው የምር በጣም ነበር ሳቄ የመጣ ማለት ነው። ግርም ብሎ በቃ እና ስለዚህ እንግዲህ ወንድሜ ነው ገዝቶ ያመጣልኝ ምናምን ቅጥሬ ቅጥሬ እያለች እያወራች ነበር ማለት ነው። እና እኔ ግን ማርያም በጣም ሳቄ የመጣው በቃ አደራረጋቸው ምናምን በጣም በጣም በቃ የሚሰሩት አጥተዋል ማለት ነው። እነዚህ ዩቲዩበሮች በቃ ጭር ሲል አንወድ ምናምን ብለው ነው መሰልና እንግዲህ ጀማል ደግሞ ጀማል በነገራችን ላይ የታዘዘውን ማለት ነው የታዘዘውን ቤት ቀርጾ ምናምን የመዳም ቅመሞችን አልጋ ምናምን የቤት እቃ ምናምን ቀርጾ እኔ በቃ ከሀዋ ጋር ተጣልቻለሁ፣ በቃ ተለያይተናል፣ ሀዋ ወንድሟን ያግባ እኔም ለብቻዬ ነው የምቀመጠው ምናምን ምናምን ብሎ ፖስቷል ማለት ነው። ቤት ተከራይቼ ምናምን እግዚአብሔርን ግን አትመኑ። አሁን ዛሬ እዚህ ቪዲዮ ላይ አሁን በጣም በርካታዎች ሀዋን እየሰደባችኋት ነው፣ ይችን ሚስትየዋ ማለት ነው እየሰደባችኋት ነበር። ነገር ግን ሁሉም ነገር prank ነው። ሲጀመር ጀማል እንደዛ አድርጎ አይደበድባትም ማለት ነው። ወንድምየውም ቢሆን እንደዚህ አያደርግም። አውቀው ለቪዲዮ ምናምን ነው እንጂ ማለት ነው። እኔ ይህን ገዝቼ ያመጣሁላት ምናምን ምናምን እያለ ነበር ከቪዲዮ ላይ ሲያወራ የነበረ ማለት ነው። ነገር ግን ሁሉም ነገር ውሸት፣ ሁሉም ነገር ድራማ ነው ማለት ነው። ስለዚህ የምር እኔ በጣም ነው የተገረምኩት፣ በጣም በጣም ከምነግራችሁ በላይ። እንዴ እናንተ ወይኔ ቱ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት፣ አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨመር ይሄኛው ቢቀነስ እዚህ ጉዳይ ላይ አተኩራችሁ ብትሰሩና ሌሎችም ቢሆን ቢስተካከል የምትሏቸውን አስተያየቶች በአስተያየት መስጫ ሳጥኑ ቦታ ላይ እንድታስቀምጡልን በአክብሮት እንጠይቃለን። መረጃው ለሌሎች እንዲደርስ share እንድታደርጉም እንዲሁም በየጊዜው የምንለቃቸው መረጃዎች ወዲያውኑ እንዲደርሶት የደወል ምልክቷን እንዲጫኑ በአክብሮት እንጠይቃለን። አብራችሁን ሁኑ። ፈንታዬ ቲዩብ የእናንተው የመረጃ ምንጭ።